ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የአሜሪካ ሴኔት ለውጭ እርዳታና ብሔራዊ ሬዲዮዎች ይውል የነበረ 9 ቢሊዮን ዶላር ቅነሳን አጸደቀ። የአሜሪካ ሴኔት ለውጭ እርዳታና ለብሔራዊ ሬዲዮዎች ይውል የነበረውን 9 ቢሊዮን ዶላር እንዲቀንስ የቀረበውን ረቂቅ ሕግ አጸደቀ። ረቂቅ ሕጉ የጸደቀው ሐሙስ ምሽት ለረጅም ሰዓታት ከወሰደ ክርክር በኋላ 51 ለ48 በሆነ ጠባብ ድምፅ ነው። በሪፐብሊካን የሚመራው ሴኔት ማሻሻያዎችን ለማድረግ ስምምነት ላይ ከደረሰ በኋላ ነው መጽደቅ የቻለው። ረቂቅ ሕጉ ምክር ቤቱ ከዚህ ቀደም ያጸደቃቸውን የገንዘብ ድጋፎች እንዲቀንሱ የሚሻር ፓኬጅ ተብለው ከተካተቱት ውስጥ አንዱ ነው። ይህ የፈንድ ቅነሳ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የፌዴራል ወጪን ለመቀነስ የሚያደርጉት ጥረት አካል ነው። ከዚህ ቀደም የሕዝብ ተወካዮች ምክር ቤት 9.4 ቢሊዮን ዶላር መቀነስ የሚያስችለውን አሁን በሴኔቱ ማሻሻያ የተደረገበትን ረቂቅ ሕግ አጽድቆ ነበር። አሁን በሴኔቱ ማሻሻያ ተደርጎበት የጸደቀው ይህ ረቂቅ ሕግ ተመልሶ ወደዚሁ የሕዝብ ተወካዮች ምክር ቤት የሚመጣ ይሆናል። ከመንግስት ገቢ ጋር በተገናኘ ሁላችንም ልንስማማበት ወደምንችለው ደረጃ ለመድረስ አስፈላጊው እርምጃ ነው ሲሉ የሴኔቱ ኃላፊ ጆን ቱን ድምፅ ከመሰጠቱ በፊት ተናግረዋል። ሴናተሮቹ ቀደም ሲል በአሜሪካ የሚደገፈው የኤችአይቪ ኤድስ ፕሮግራም ፔፕፋር ወደ 400 ሚሊዮን ዶላር የሚጠጋ ገንዘብ ለመቀነስ በምክር ቤቱ በቀረበው ሀሳብ ላይ አልተስማሙም። በዚህም የተነሳ ሪፐብሊካኖቹ የተወሰነ ማሻሻያ ካደረጉ በኋላ አብላጫውን ድምፅ ለማግኘት ችለዋል። ሐሙስ ዕለት የጸደቀው ረቂቅ ሕግ በኤስኦኤስ ያሉ የዓለም አቀፍ ጤና ፕሮግራሞችን ጨምሮ ከበርካታ የውጭ የእርዳታ ፕሮግራሞች 8 ቢሊዮን ዶላር ገደማ የሚቀንስ ነው። ረቂቅ ሕጉ በተጨማሪም በበርካታ የገጠሪቱ አሜሪካውያን ተደማጭነት ያላቸው የሬዲዮ ስርጭቶችን ጨምሮ ኤንፒአር፣ ናሽናል ፐብሊክ ሬዲዮ እና ፒቢኤስ ፐብሊክ ብሮድካስቲንግ ሰርቪስ የመሳሰሉትን የሬዲዮ ስርጭቶችን በገንዘብ የሚደግፈው የሕዝብ ብሮድካስቲንግ ኮርፖሬሽን 1 ቢሊዮን ዶላር ይቀነስበታል። ከአላስካ የመጡት ሴናተር ሊሳ ሙርኮውስኪ ከብሔራዊ ሬዲዮዎች ገንዘብ ይቆረጣል የሚለውን ባለመቀበል ረቂቅ ሕጉን ከዲሞክራቶች ጋር ተቃውመው ከቆሙት ሁለት ሪፐብሊካኖች መካከል አንዷ ናቸው። ሴኔቱ ረቂቅ ሕጉን ማጽደቁን ተከትሎ የኤንፒአር ፕሬዝዳንት ካትሪን ማሄር የገንዘቡ ድጋፍ ቀጣይነት መሰረታዊ ነው ብለዋል። ረቡዕ ዕለት የአላስካ ነዋሪዎች የባህር ዳርቻ በርዕደ መሬት መመታቱን ተከትሎ የሱናሚ ማስጠንቀቂያዎችን ለማግኘት የኤንፒአር ፕሮግራሞችን ያካተቱ የሬዲዮ ጣቢያዎችን እንደሚፈልጉ እንደተናገሯቸውም ካትሪን ገልጸዋል። ይህንን ለሕዝብ ሚዲያዎች የሚደረግን የገንዘብ ድጋፍ ማስቀረትን የሕዝብ ተወካዮች ምክር ቤት ውድቅ እንዲያደርገው እንጠይቃለን። ይህም ማህበረሰባቸውን እንዲሁም የወከሏቸውን በቀጥታ የሚጎዳ ነው፣ ሕይወታቸውንም ለአደጋ የሚያጋልጥ ነው ብለዋል። ሕጉ በቀጣይ ወደ ሕዝብ ተወካዮች ምክር ቤት ድምፅ ተሰጥቶበት እንዲጸድቅ የሚመራ ይሆናል። ምክር ቤቱ ከዚህ ቀደም እንዲቀነስ ያቀረበው ተጨማሪ 400 ሚሊዮን ዶላር በሴኔቱ ውድቅ መደረጉን ተከትሎ ረቂቅ ሕጉ ጥያቄ ውስጥ ገብቷል። ስለ ማሻሻያዎች የተጠየቁት የሕዝብ ተወካዮች ምክር ቤት ቃል አቀባይ ማይክ ጆንሰን፣ እኛ እንዳደረግነው ያለምንም ማሻሻያ እንዲያሳልፉት እንፈልግ ነበር ብለዋል። የሕዝብ ተወካዮች ምክር ቤትም የሚሻር ፓኬጅ የተሰጠውን ቀነ ገደብ አርብ ከመጠናቀቁ በፊት ፍጹም አንድ በሆነ ረቂቅ ሕግ መስማማት አለባቸው። ያለበለዚያ ሪፐብሊካኖቹ ለመቁረጥ የፈለጉትን ፈንድ ዕድሉን ሳያገኙ ይቀራሉ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።